በስመ አብ ወወልድ ወመንፈስ ቅዱስ አሃዶ አምላክ አሜን። ኢየሱስ ለምን አለቀሰ? ማርታና ማርያም ወንድማቸው አልዓዛር ሞቶ ለቅሶ ተቀምጠዋል። እስራኤላውያን እንደኛ ሐዘንና ደስታ ያጠብቃሉና ወንድማቸው በሞተ በአራተኛ ቀንም በብዙ ሰዎች ተከብበው ቤታቸው ከኢየሩሳሌም ድረስ በመጡ አይሁድ ተሞልቷል። ሰውን ወዳጁ ክርስቶስ አልዓዛርና እህቶቹን ይወዳቸው ስለነበረ ከዚህ ቀደም በቤታቸው እንግዳ ሆኖ ተገኝቶ እህትማማቾቹ በአክብሮት ተቀብለውት እንደነበር በመጽሐፍ ቅዱስ ተጽፏል። ዛሬ ደግሞ በወንድማቸው ሐዘን ላይም ጌታችን ከደቀ መዛሙርቱ ጋር መጣ። እርግጥ ነው እህትማማቾቹ ወንድማቸው ገና በጠና በታመመ ጊዜ ጌታ ሆይ የምትወደው ታሟል ብለው መልእክተኛ ልከውበት ነበር። ለታመመ ወንድም ከማስታመም በላይ ጌታ ሆይ የምትወደው ታሟል ብሎ ለጌታ ማሳሰብ ትልቅ ጸሎት ነውና መልካም አድርጎ ነበር። ጌታችን ግን በተጠራበት ጊዜ ሳይሆን አልዓዛር በሞተ በተቀበረ በአራተኛ ቀኑ መጣ። ወደ ቢታንያ ሲደርስ ማስተናገድ እንጂ ከእንግዳ ጋር መቀመጥ የማይሆንላት ማርታ ጌታችንን ቀድማ ከውጭ ተቀበለችው። ማርያም እንደ ልማዷ ለቅሶ ከሚደርሱት እንግዶች ጋር አብራ ተቀምጣ ነበር። ማርታም ኢየሱስን ጌታ ሆይ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተ ነበር። አሁንም ከእግዚአብሔር የምትለምነውን ሁሉ እግዚአብሔር እንዲሰጥ አውቃለሁ አለችው። ይህን ብዙ መልእክት ያለውን ንግግር ማርያም በኋላ ደግማ ተናግረዋለች። መልእክቱ ብዙ ነው። በታመመ ጊዜ በላክንብህ ወቅት ብትመጣ ኖሮ ወንድሜ ባልሞተ ነበር የሚል ወቀሳ ምንም ሕመሙ ለሞት የሚያደርስ ከባድ የነበረ ቢሆንም ለአንተ ግን የሚሳንህ አልነበረም የሚል እምነት፣ አንተ በዚህ ኖረ ቢሆን አይተ አትጨክንበትም ነበር የሚል የፍቅሩ ምስክርነት ያዘለ ንግግር ነበር። በሌላ መልኩ በዚህ ንግግር ውስጥ የእምነት ጎዶሎነትም አለ። ማርያምና ማርታ በዚህ ኖረ ብትሆን ማለታቸው ጌታ ካልመጣ በስተቀር መፈወስ አይችልም ብለው እንደሚያስቡ ያሳያል። ያ የቅፍርናሆም የመቶ አለቃ ይህን ንግግር ቢሰማ ምን ይል ይሆን? ጌታ ሆይ ቃል ብቻ ተናገር ልጄም ይፈወሳል ብሎ ከሩቅ ልጁን ያስማረው መቶ አለቃ ትዝ አይላችሁም? የማቴዎስ ወንጌል ምዕራፍ 8 ቁጥር 8። ማርያምና ማርታ ግን ጌታ ሆይ ቃል ብቻ ተናገር ወንድማችን ይፈወሳል ብለው የሚልኩበት እምነት አልነበራቸውም። ጭራሽ አንተ በዚህ ኖረ ቢሆን ባልሞተ ነበር አሉት። ሰማይና ምድር ለሞላው አምላክ እንዴት አንተ በዚህ ኖረ ብትሆን ይባላል? በእርግጥስ ጌታ በቢታንያ አልነበረምን? አልዓዛር ሲታመም በደዌው ሳለ የረዳው አልጋውን ያነጠፈለት አምላክ ኖረህ ቢሆን ተብሎ ሊወቀስ አይችልም። የአልዓዛርን ነፍሱን ከሥጋው የለየ ወዲያው ለሐዋርያት አልዓዛር ሞተ ብሎ የነገራቸው እርሱ ክርስቶስ ሁሉም ነገር ሲሆን በዚያ ነበር። የአልዓዛር ሥጋው ወደ መቃብር ሲወርድ ጌታ ያውቃል። የአልዓዛር ነፍስ እንደ ዘመነ ብሉይ ሥርዓት ወደ ሲኦል ስትወርድ ምናልባትም ከስመ ሞክሼው ድሃው አልዓዛር ጋር በአብርሃም እቅፍ ስትገባ ጌታ አብሮት ነበረ። ወንድማቸው አልዓዛር እንኳን ከሞተ በኋላ ወደ ጥልቁ ቢወርድ አንተ በዚያ አለህ እያለ የሚያደንቀውን ጌታ በሞት ጥላ መካከል እንኳን ቢሄድ አንተ ከእኔ ጋር ነህና ክፉን አልፈራም ብሎ የሚመካበትን ጌታ ማርያምና ማርታ አንተ በዚህ ኖረህ ቢሆን ኖሮ ብለው በቦታ ወሰኑት። ጌታችን በብዙ ተስፋ መቁረጥና በትንሽ ተስፋ ለተሞላው የማርታ ንግግር ወዲያው ቀጥተኛ መልስ ሰጠ። ወንድምሽ ይነሳል አላት። ለማርታ ይህ ንግግር ከባድ ነበር።
ምንም እንኳን የለመንከው ይደረግልሃል ብላ እምነቷን ለመግለጥ ብትሞክርም ወንድምሽ ይነሳል የሚለው መልስ ግን ያልጠበቀችው ሆነባት። ስለዚህ ለጌታችን በመጨረሻው ቀን በትንሣኤ እንዲነሳ አውቃለሁ አለችው። ፊተኛውና ኋለኛው መጀመሪያውና መጨረሻው ክርስቶስ ከፊቱ ቆሞ በመጨረሻ ቀን በትንሣኤ እንዲነሳ አውቃለሁ አለችው። ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል፣ ሕያው የሆነም የሚያምንብኝም ሁሉ ለዘላለም አይሞትም። ይህንን ታምኛለሽ? አላት። የሁሉ አስነሽ የሆነ ጌታ ራሱን ትንሣኤ መሆኑን ራሱም ሕይወት እንደሆነ አስረድቶ ዳግም ስመጣ የማስነሳው እኔ አሁንም ማድረግ እንደምችል ታምኛለሽ? አላት። እርሷም አዎን ጌታ ሆይ፣ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆንክ እኔ አምናለሁ ብላ መለሰችለት። የተናገረችው ቃል ትልቅ ቃል ነው። ይህንን ቃል ከእርሷ ቀድሞ የተናገረው ቅዱስ ጴጥሮስ ነበር። ጴጥሮስ ይህንን ቃል ሲናገር በሰማያት ያለ አባቴ እንጂ ይህንን ሥጋና ደም አልገለጠልህም፣ አንተ አለት ነህ ብሎ ጌታ አመስግኖት ነበር። ማርታ ግን ያንኑ ቃል በቃል ስትደግመው ሥጋና ደም አልገለጥልሽም ብሎ አላመሰገናትም። ሊቃውንቱ እንዳብራሩት ማርታ የተናገረችው ከተጠየቀችው ጥያቄ ሸሽታ ስለነበረ ነው። እንደ ማስነሳው ታምኛለሽ ለሚለው ጥያቄ የእግዚአብሔር ልጅ እንደሆንክ አምናለሁ ማለት ቀጥተኛ መልስ አይደለም። ያስነሳል ብላ ሙሉ በሙሉ እምነት ቢኖራት ኖሮ እንደምታስነሳው አምናለሁ ትል ነበር። ማርታ ይህንን ብላ ሄደች። እህቷንም ማርያምን በስውር ጠርታ መምህሩ መጥቷል ይጠራሽማል አለቻት። በስውር ጠርታ የሚለው ቃል ምንኛ ይገርማል! እህቷን ያለ ልማዷ በስውር መጥራት ለምን አስፈለጋት? ጌታችን በቤታቸው እንግዳ በሆነበት ዕለት በስውር ጠርታ ነይ አግዥኝ እንጂ ማለት ሲገባት በጌታ ፊት እህቴ እንድትሠራ ብቻዬን ስትተወኝ አይገድህምን? እንድታግዘኝ ንገራት ብላ እህቷን ያሳጣቻት ማርታ ዛሬ መምህሩ መጥቷል ለማለት ለምን በስውር ተጣራች? ነገሩ ወዲህ ነው። ለቅሶ ሊደርሱ ከኢየሩሳሌም የመጡ ጌታችን የሚጠሉ ብዙ አይሁድ በቤቱ ስለሞሉ ከእነርሱ ፊት መናገር አፍራ በስውር ተናገረች። ማርያም ግን ከእግሩ ስር ቁጭ ብላ እየተማረች ነበረችና መምጣቱን ስትሰማ ፈጥና ተነሳች። ሲያጽናኗት ከእርሷ ጋር በቤት የነበሩ አይሁድም ማርያም ፈጥና እንደተነሳች እንደወጣች ባዩ ጊዜ ወደ መቃብር ሄዳ በዚያ ልታለቅስ መስሏቸው ተከተሏት። ወደ ጌታችን መጥታ አንተ ኖረህ ቢሆን ወንድሜ ባልሞተ ነበር ብላ ከእግሩ ስር ወድቃ አለቀሰች። ከእግሩ ስር ተደፍቶ የሚያለቅሱ ሰዎችን ሲያይ የማይጨክነው ጌታ በመንፈሱ ታወከ። እግዚአብሔር ምንም የሚያሸንፈው ነገር የለም። አንድ ነገር ግን እግዚአብሔርን ያሸንፈዋል። እርሱም በፊቱ በሐዘን የምናፈሰው እምባ ነው። እስራኤልን ከግብፅ ያወጣው ራሔል ወደ ላይ የረጨችው እምባ እስከ ራማ ደርሶ ስላስጨነቀው አልነበር? እግዚአብሔር በፊቱ ቆመው የሚያለቅሱ ዓይኖችን ማየት መንፈሱን ያውከዋል። በፊቱ የምታነባን ነፍስ ባየ ጊዜ አውኮኛልና ዓይኖችሽን ከፊቴ መልሺ። መኃልየ መኃልይ ምዕራፍ 6 ቁጥር 5 ላይ። ስለዚህ ጌታችን በመንፈሱ ታወከ፣ ወዴት አኖራችሁት አላቸው። ኢየሱስም እምባውን አፈሰሰ። ስለዚህ አይሁድ እንዴት ይወደው እንደነበረ አዩ ይላል መጽሐፍ ቅዱስ። ከሚያለቅሱ ጋር የሚያለቅሰው አምላክ ስለ አልዓዛር እምባውን አፈሰሰ። ጌታችን ለምን አለቀሰ? ከጥቂት ደቂቃዎች በኋላ ከሞት ለሚያስነሳው አልዓዛር ስለምን አለቀሰ? ለሰው ልጅ ያለውን ፍቅር ከማሳየት በቀር ምን ትርጉም ይኖረዋል ሌላ? ቅዱስ ዮሐንስ አፈወርቅ እንዳለው በመጠን ማልቀስ እንደሚገባን ከማስተማር ውጭስ ምን ትርጉም ይኖረው ይሆን? ምንም እንኳን ወዲያው የሚያስነሳው ቢሆንም የአልዓዛር ነፍስ ከሥጋው ስትለይ የነበረው ስቃይ በመቃብር ውስጥ ለ4 ቀን ተዘግቶበት ሥጋው መሽተቱ ክርስቶስን በርኅራኄ ያስለቀሰው። ለ4 ቀን ብቻ ለሞቶ አልዓዛር ያለቀሰ ጌታ ለዘመናት በኃጢአት ለሞትን ለእኛ ምንኛ ያለቅስ ይሆን? ሰውነታችን በበደል ለረከሰብን፣ በበቀልና በመሰዳደብ ለተገነዝን፣ በምኞት መቃብር ለተቀበርን፣ በዝሙት ለተበላሸን፣ በዘረኝነትና በጥላቻ ለሸተትን ለእኛ ክርስቶስ ምንኛ ያለቅስ ይሆን? የኃጢአት ድንጋይ ተጭኖን የፍትወት መግነዝ ተጠምጥሞብን ሳለን ለእኛ የጌታ እምባ ምን ያህል ይፈስልን ይሆን? አልዓዛርስ ውጣ ቢባል ይወጣል። ካለንበት ኃጢአት መቃብር መውጣት ለማንፈልግ ለእኛ ጌታ እንደምን ያለቅስ ይሆን? የእኛ ሞት ከአልዓዛር ሞት በላይ ዘልቆ የማይሰማው ይመስላችኋል? እንዴት አይሰማውም? ለአልዓዛር እምባውን ያፈሰሰው ጌታ ለእኛ እኮ ያፈሰሰው ደሙን ነው። ጌታችን እያለቀሰ ወደ መቃብሩ መጣ። ድንጋዩን አንሱት አለ። የሞተው እህት ማርታ ጌታ ሆይ ከሞተ 4 ቀን ሆኖታል፣ አሁን ይሸትሃል አለችው። ኢየሱስም ብታምኝስ የእግዚአብሔርን ክብር እንድታይ አልነገርኩሽምን? አላት። ይህንንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ብሎ ጮኸ። የሞተውም እጆቹንና እግሮቹ በመግነዝ እንደተገነዙ ወጣ፣ ፊቱም በጨርቅ እንደተጠመጠመ ነበር። ኢየሱስም ፍቱትና ይሂድ ተዉት አላቸው። ቅዱስ ኤፍሬም ሶርያዊው የክርስቶስ እንባ እንደ ዝናብ፣ አልዓዛር እንደ ስንዴ፣ መቃብር እንደ እርሻ መሬት ሆኑ። እንደ ነጎድጓድ ድምፁን ሲያሰማ ሞት ተብረከረከ፣ አልዓዛርም እንደ ስንዴ ከመቃብር ውስጥ በቀለ ይላል። ይኸው አባት ሲጨምር ለአልዓዛር 2 ጊዜ ተለቀሰለት። ሞቶ ከቤት ሲወጣ እህቶቹ አለቀሱለት። ጌታ ከሞት ሲያስነሳው ደግሞ ይዛ ልታስቀረው ባለመቻሏ ሲኦል አለቀሰች ይላል። ጌታችን የሞተውን አልዓዛርን አልዓዛር ሆይ ብሎ ጠራው። የሞተን ሰው ማን በስሙ ይጠራዋል? ሬሳ ወጣ እንላለን እንጂ መች እገሌ እንለዋለን። የምንወደውን ሰው ሲሞት እንፈራው የለ? እንደ ማርታ ይሸታል እንል የለ? ጌታ ግን አክብሮ አልዓዛር ሆይ ብሎ በስሙ ጠራው። እኛን የሚያጽናናን ይሄ ነው። ምንም በኃጢአት ሞተን ብንከፋም፣ ስም አጠራራችን ቢጠፋም፣ ሰዎች ስማችንን ሊጠሩ እስኪጠየፉ ብንበላሽም፣ እግዚአብሔር ግን በክብር ስማችን ይጠራናል። ሰዎች ስማችን ትተው ኃጢአት ስማችን አድርገው ሰካራሙ፣ ሌባው፣ አመንዝራዋ ብለው ይጠሩን ይሆናል። መድኃኔ ዓለም ግን የሚጠራን ዛሬም በስማችን ነው። ይሸታል የሚሉትን ሰዎች ሳይሰማ ወደ ተቀበርንበት የኃጢአት መቃብር እያለቀሰ ይመጣል። የተጫነንን የበደል ድንጋይ ያስነሳልናል። ለአልዓዛር ፍቱት ብሎ ደቀ መዛሙርቱን እንደላከ ለእኛም ካህናቱን ልኮ ከተተበተብንበት የኃጢአት ማሰሪያ ይፈታናል። ሰዎች ከሞት ተነስተንም እንኳ መነሳታችን አያምኑም። ለአልዓዛር እንዳደረጉት ሊደግፉን ይሞክሩ ይሆናል። ጌታችን ግን ግድ ተውት ይሂድ ብሎ ያቆመናል። ከአልዓዛር የበለጠ ከኃጢአት መቃብር ውስጥ ብንቆይም ዳግም በሕይወት ያኖረናል። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል። ኤፌሶን ምዕራፍ 5 ቁጥር 14 ላይ። ጸሐፊ ዲያቆን ሄኖክ ኃይሌ፣ ተራኪ አያልቅበት ትዕግስቱ።